ሰላም፣ ዛሬ የ data restrict አጠቃቀም ወይም data ችንን ስናበራ ኢንተርኔት ከጀርባ ሆኖ ከ background የሚቆጥረውን እንዴት አድርገን restrict እናደርጋለን የሚለውን አሳያችኋለሁ። ቀጥታ ወደዛ እንሂድ። Setting እንገባ። Setting ከገባን በኋላ connection የምትላለች፣ connection የምትለዋን እንነካል። ከ connection ኗ ከገባን በኋላ ዝቅ ብለን ወደ ታች data usage የምትላለች፣ እዚህ ጋር data usage እንከፍትና አሁን ከ data usage የምንለው አሁን ለምሳሌ ይሄኛው የመጀመሪያው ከመጀመሪያው 1.9 gigabyte የሚለው በዚህ ወር ውስጥ የተጠቀምኩት ወይም እስከ ወሩ መጨረሻ ነው ይሄን የሚያሳየው። በዚህ ወር ውስጥ እስካሁን የተጠቀምኩት ነው። ይሄ ከ1 July እስከ 31 July ይላል። እስከዚህ ባለው መካከል ነው የሚቆጥረው። እስካሁን ግን እኔ ይሄን 1.9 gigabyte የሚያክል data ተጠቅሜያለሁ ማለት ነው። ይሄም የተለያዩ social media ዎችን ማንኛውም ኢንተርኔት ምናምን የምንጠቀመው በሙሉ ከ background ኡም ከ normal foreground ኡም ቆጥሮ ማለት ነው። ስለዚህ ከ background እንዳይቆጥርብን፣ data ችን ቶሎ እንዳያልቅብን እንዴት አድርገን restrict እናደርጋለን የሚለው ነው የምናየው። እዚህ ጋር mobile data usage የምትላለች ታች እዚህ ጋር ይሄኛው ግራፉ ነው። አሁን ለምሳሌ ከዚህ ከ July 1 እስከ July 31 ድረስ አጠቃላይ የሚቆጥረው ነው። እስካሁን July 31 አልሆነም፣ ግን በዚህ መካከል እስካሁን የቆጠረው ነው። ለምሳሌ እነዚህ ወደ ታች የተዘረዘሩት application ኖች አሉ። እነዚህ በየቆጠሩት data ልክ ነው የተቀመጡት ከመጀመሪያዎቹ ውጭ ማለት ነው። መጀመሪያዎቹ አካባቢ ያሉት restrict የተደረጉ ስለሆኑ አይቆጥሩም። ይኸው እዚህ ጋር ከስራቸው restrict restrict ይላሉ። እነዚህ የሚታዩ application ኖች አይደሉም። የስልካችን ከጀርባ ወይም ከ background የሚሰሩት application ኖች ናቸው። እነዚህ በዋናነት እነዚህ የሚቆጥሩትን አሁን አንዱ restrict የምናደርጋቸው አሁን እነዚህን እኔ ስላረኳቸው ወደ ታች እንውረድ። ከዚህ ወደ ታች ጀምሮ Binance ከሚለው ጀምሮ ነው። አሁን በዚህ ወር ውስጥ በጣም በብዙ የተጠቀምኩት application እና ብዙ ሜጋባይት የወሰደው Binance የሚለው 594 ሜጋባይት ይላል። ከዛ ፌስቡክ 290 X እያለ ይቀጥላል። በየከፈትነውና በየተጠቀምነው ልክ ነው ወደ ታች የሚያስቀምጠው። ስለዚህ እያንዳንዱን application እየገባን data ውን restrict ማድረግ አለብን። ለምሳሌ እዚህ ጋር Binance ላይ ስንገባ እዚህ ጋር ሁለቱም restrict ተደርገዋል። Allow background data usage የምትለዋል ይቺ on ከሆነች፣ እንደዚህ on ከሆኑ ኢንተርኔት በከፈትን ቁጥር እኛ ሳናውቀው ሌላ ለምሳሌ ይሄን YouTube እየከፈትን ይሄኛውም ይሰራል ማለት ነው። በቃ ፌስቡክ ከተጠቀምን ወይም ሌላም ከተጠቀምን ማንኛውንም ነገር ብንጠቀም ይሄኛው restrict ያልተደረጉት application ኖች በሙሉ የኛን data ይጠቀማሉ ማለት ነው። ስለዚህ እነሱ እንዳያረጉ እንዳይጠቀም እንደዚህ እያደረግን እየገባን በእያንዳንዷን restrict እናደርጋለን ማለት ነው። አሁን ለምሳሌ ይሄኛውንም አድርጌዋለሁ፣ ወደ ታች አድርጌዋለሁ። ይሄን እየፈለግን ያላረግነውን እየገባን ነው check የምናደርገው ስለማያሳየን። ለምሳሌ ይሄ Samsung ኢንተርኔት የሚሆን አላረኩትም፣ ይሄን off እናደርግ። YouTube አድርጌዋለሁ፣ ChatGPT አድርጌዋለሁ፣ TikTok፣ ቴሌብር ሙሉ እየገባችሁ ይሄኛውን check ማድረግ አለባችሁ። ካልተደረገ off ማድረግ አለባችሁ ማለት ነው። በጣም ብዙ ነው የሚቆጥረው። እንደዚህ restrict ካደረግነው ግን የምንገዛውን data በአግባቡ እንጠቀማለን ማለት ነው። ፓኬጃችንን በአግባቡ እንጠቀምበታል ማለት ነው። የምንፈልገው app ብቻ ስንከፍት እሱ ብቻ ይሰራል ማለት ነው። ቴሌግራም ከፍተን ፌስቡክ ወይም ሌሎች application ኖች ጉግል ምናምን መቁጠር የለበትም። እነሱን ስንከፍታቸው ብቻ እንዲጠቀሙ ማድረግ ማለት ነው። ይሄኛው የ data restriction ኑ የሚጠቅመው። እና ሌላው ደግሞ አዲስ ሶፍትዌር በጫናችሁ ቁጥር ወይም ስልካችሁን restrict format ባረጋችሁ ቁጥር እንደገና ስትገቡ off ማድረግ አለባችሁ።
ስለዚህ ይህን ይመስላል የዛሬው። ቻው።